አመስግኑልኝ። ለእኔ ጌታ ያደረገልኝ ምንድን ነው? በእምነት ውስጥ አይደለሁም፣ ኦርቶዶክስ ነኝ። ሲጀመር እንደዚህም አላቅም፣ ክርስቲያን የሚባል አላቅም የነበረ እና ምኖረው መጀመሪያ የነበረ ትግራይ ክልል ነበር። ይሄ ፊቴ እንዳለ በሙሉ ቁስል ነው የነበረ። በሙሉ እንግዲህ ቁስልን ታውቃላችሁ፣ ፊቴ ላይ፣ ሌላው ሰውነቴ ደህና ነው፣ ፊቴ ላይ እና ሐኪም ቤት ሄድኩኝ፣ ምንም አልተሻለኝም። በመጨረሻ referred ወደ ጎንደር ሄድኩኝ። ጎንደርም ሄጄ አልተሻለኝም። ከጎንደር ደግሞ እዚህ አዲስ አበባ አላርት referred መጣሁኝ። አላርት ስሄድ ምንም ነገር አልተሻለኝም። በቃ ምንም ማድረግ አልቻልኩኝም። ጸበልም ሄጃለሁ፣ ሐኪም ቤትም ሄጃለሁ፣ አማራጭ የለኝም። በቃ ዝም ብዬ ቤት ውስጥ ተቀመጥኩኝ። ሰው እንደዚህ ተንቀሳቅሶ ሲሄድ በጣም እቀና ነበር። እኔ እንደ ሰው መቼ ነው እኔ ደህና ፊት ይዤ የምሄደው እያልኩኝ በጣም እቀና ነበረ። ቤት ውስጥ ተዘግቼ ሰው እንዳያየኝ ማለት ነው። ከዛ እንደዚህ ክርስቲያን ሰዎች ለምን ይሄ የኛ ዘይት ብትቀቢ እኮ ትድኛለሽ ምናምን ሲሉኝ እኔ የመጣሁት እዛ ስለሆነ ለሐኪም ቤት ስለመጣው ምን ማለት ነው ምናምን አልኩኝ እኔ። ከዛ ነይ እንሂድ ምናምን church ይሉኛል። Church ልሄድ ነው፣ እኔ አላወቅኩኝም፣ ለቤተሰብ ነው የተናገርኩት። Church ልሄድ ነው ምናምን ስል እንዴ እንደ church ትሄጃለሽ ብሎ ጮሁብኝ። እንዴ church ማለት ምንድን ነው? አስከፊ ነገር ነው እንዴ ስላቸው፣ አዎ እዛ ከሄድሽ በቃ የባሰ ነው ቁስልሽ፣ ከፊትሽ ሌላው ሰውነትሽ ሁሉ ይሄዳል ምናምን ሲሉኝ እንዴ ፈራውና ቤት ውስጥ ተቀመጥኩኝ። መጨረሻ ላይ የሆነ ጓደኞቼ ጋር እየሄድኩ ምናምን በቃ በተደጋጋሚ ይነግሩኛል። ሲነግሩኝ ይሄ ነገር መሄድ አለብኝ ብዬ የሆነ ቤተክርስቲያን ንግስ ነበረ። በቃ ልሄድ ነው፣ እስኪ ዛሬ ንግስ ልሂድ፣ እግዚአብሔር ቢያው በእጁ ቢያየኝ ቢዳሰኝ ብዬ ተነስቼ ነጠላዬን ለብሼ ቤተክርስቲያን ገብርኤል ያመቱ ታቦት ላወጣ ሄድኩኝ። የሄድኩ የመጣሁት ግን ወደ church ነው። እሱ ጋር ብዬ ነው የወጣሁት። አብረን እንሂድ ሲሉኝ አይ ቆይ ጓደኛዬ ጋር ነው የሚሄደው ምናምን ብዬ ፈራው። ታክሲ ውስጥ ስገባ ፊቴ እንደዚህ ነው፣ በጣም ያስፈራል። ታክሲዎቹ ወደ ኋላ ወደ ኋላ ያደርጉኛል።
ፊትሽ በስብሷል፣ ቆስሎ።
እንዴ በስብሶ አይገልጠውም። ሲጀመር አልተኛም። በሶፍት አይደለም የሚጠረገው፣ ነጠላ ተቀዶ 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 እዡ በዚህ ሲሄድ ማለት ነው። በቃ እንደዚህ በነጠላ ነው እየታጠበልኝ እየታጠበልኝ እንደ ሽንት ጨርቅ በነጠላ ነው እንደዚህ የሚቀድ እንትን የሚጠረገው ማለት ነው። አልተኛም። ስተኛ እንደዚህ ወንበር አለ፣ እንደዚህ ተገድፌ ማለት ነው። በቃ በዛ ነው የኔ እንቅልፍ የማልፈው። 7 አመት ማለት ነው። 7 አመት፣ በቃ 7 አመት ባልነበረኝ ሁለት ልጆች ወልጃለሁ። ሁለት ልጆች ሞቱ። ከዛም በኋላ ነው የቆሰለ እና ምንም 7 አመት አልዳንኩኝም። ተደብቄ ገብርኤል ላንግስ ብዬ ተደብቄ ቅርብ church ነበር ሊያው የሆነ ፈራው። እዚህ መጣው። መጥቼ ግን እምገባ አልመሰለኝም፣ አያስገቡኝም ብዬ ፈርቼ ዝም ብዬ በር ውጭ ላይ ቆምኩኝ። ነጠላው እንደዚህ አድርጌ ሰው ሲገባ ነጠላ አይለብስም። እኔ ብቻ ነኝ ያጣጣልኩት። እንዴ እነዚህ ሰዎች ምን ተመልሽ ሊሉኝ ነው ብዬ ፈራሁኝና ማለት ነው። ከዛ ነጠላውን አጣጥፌ ቦርሳ ውስጥ ከትቼ ሻርቡን እንደዚህ ነው ያቆምኩት፣ ቁስሌን እንዳይነካብኝ ብዬ ማለት ነው። ዘይት እየገዙ ይገባሉ። ከዛ አንዷን ሳማክራት ግዢና አጸልይ አለችኝ። እሺ ብዬ ገዝቼ አጸልይ፣ ውሃም ይዤ ነበረ። ሰው እየገባ ሲቀመጥ እኔ አልተቀመጥኩም፣ ፈርቼ ሰውን ዝም ብዬ ውጭ ላይ ተቀመጥኩኝ። ከዛ ግን ሌላ ሰው ይገላምጥ፣ እዚህ ግን ዘወር ብለው እያዩ ዝም ብሎ ነው ሰው የሚገባው። ታክሲ ውስጥ ያለ ሰው ግን በቃ አጠገባቸው እንዲቀመጥ አይፈልጉም። እኔ ኮንትራት ይዤ ነው የመጣሁት።
ለምንድን ነው
በቃ ቁስሉ በቃ እዡ ያስፈራራል። በቃ አይኔ ሁሉ በቃ ድረስ ደርሶ አይኔ ሊጠፋ ትንሽ ቀርቶታል። በቃ አይታይም። ሌላ ቦታ ቢሆን ልብስ ይሸፍነዋል፣ ግን ይሄ ፊት ለፊት ነው። በቃ ሌላ ሰውነት ደህና ነው፣ ፊት ለፊት ነው። ከዛ ልጆች ግን ይነግሩኛል፣ ይሄ የአጋንንት ስራ ነው church ብታይ ሲሉኝ እኔ ሰው ሲለኝ ሰምቼ የመጣሁት መጣሁኝ። ዝም ብዬ በቃ እዛ ላይ ቆምኩኝ። እዚህ መድረክ ላይ የእግዚአብሔር ሰው ሲወጣ ይታየኛል፣ ካልወጣ ሰው ሲቆም ደግሞ እዚህ ሲወርድ ደግሞ አይታየኝም። ዝም ብዬ በር ላይ እንደዚህ ያንን ኮለሉን ተገድፌ ቆሜ ነበረ። አንዱ መጣና ነይ ተቀመጭ ብሎ ወንበር ሲሰጥ እሺ ብዬ ጫፍ ላይ ተቀመጥኩኝ። እየፈራሁ ነው የተቀመጥኩት። ውጭ ውጭ የሚሉኝ ይመስለኛል፣ የሚሰድቡኝ ይመስለኛል። ለምን እኔ ኦርቶዶክስ ስለሆንኩኝ ማለት ነው። ፈርቼ ከዛ እየተጸለየ እየተጸለየ እያለ በቃ መጨረሻ ላይ ሰው ሲወጣ ትንሽ ሰው እንደወጣ አቋርጬ እኔም ወጥቼ ሄድኩኝ። ግን ያንን ዘይት አጸልዬ ነው ይዤ ሄድኩት። ወደ ቤት ስሄድ ፈራሁኝ። ያንን የያዝኩትን ዘይት እንዴ የት ዋልሽ ስባል ቤተክርስቲያን ገብርኤል ታቦት ወጥቶ አስገብቼ መጣሁ አልኳቸው። ዘይቱን በኪሴ ይዤ አውልቄ ጃኬቱን ጠቅልዬ ቦርሳዬ ውስጥ ከተትኩት። ስከተው ሊያውብኝ ሆነ። ምን አረኩኝ? ሌላ እቃ ላይ ገለበጥኩና እቃውን ቆሻሻ ውስጥ እንዳያገኙት ስር ከተትኩት፣ ጎርጉሬ ከተትኩና ያንን በሌላ እቃ ገልብጬ ቀባሁት። ስቀባው ወይኔ በቃ ንፍርቅ አለ። ወይኔ ጉዴ ሊያብስብኝ፣ ለምን መድኃኒት ስቀባው ስለሚብስ አሁን ሊያብስብኝ ይሆን እንዴ አልኩኝና ጌታ ሆይ እንግዲህ አንተ ታውቃለህ አልኩኝ። እስቲ እንግዲህ ኢየሱስ ጌታ ነው ያድናል ብለዋል። ካዳነኝ በቃ እግዚአብሔር እውነትም ጌታ ነው አልኩኝና ዝም ብዬ ደጋግሜ ቀባሁት። በ5 ቀን ውስጥ ድርቅ አለ።
Wow! ለጌታ ለኢየሱስ። አረ አንድ ሰው፣ አንድ ሰው፣ አንድ ሰው ፉጨት፣ ጩኸት፣ እልልታ፣ ማይክ ላፎሮ ቦሴኒያ። እስቲ እጃችሁ ከፍ አድርጉና ያድናል። አይሰማም። ያድናል፣ ይታደጋል። ኢየሱስ ይፈውሳል፣ ያድናል። የሚገርም ነው። እጄን ጭኜ አልጸለይኩልሽም።
አልተጫነልኝም። ስጀምር እኔ ፈርቼ ስጀምር በሯ ላይ ጫፏ ላይ ነው ያለሁት። በቃ የሆነ ልጅ መጥቶ ነው አልተቀመጥኩ፣ ፈርቼ ዝም ብዬ ነው የቆምኩት። ለብዙ ሰዓት ቆሜያለሁ። ሰው ቁጭ ሲል እኔ ብቻ ቆሜያለሁ። የዛን ጊዜ ነው ወንበር ሰጥቶኝ የተቀመጥኩት እና በጣም እየፈራው ውጭሉኝ ይሆን ወይስ እንዴት ነው ምናምን ያልኩ ነው የተቀመጥኩት። አልተጸለየልኝም። እዚህ ስጸልይ በቃ አሜን አልኩኝና እንደው አሜን ምለው ራሱ ማለት ነው እንደ ሰው አይደለም። እንደዚህ ሲያር እኔ ግን እንደዚህ ብዬ አሜን አሜን ነው ምለው ፈርቼ ማለት ነው።
ስንት ወር ሆነሽ አሁን ከተፈወሽ?
አንድ አመት ሆኖኛል።
አንድ አመት።
አንድ አመት ሆኖኛል።
እዚህ ከመጣሽ?
እንደዚህ አንድ አመት ሆኖኛል። ግን እንደሚመሰከር አላቅም። ቲቪም አላይም፣ እንደሚመሰከርም አላቅም። አሁን ማለት ነው ከዛ በቃ ተሽሎኝ አዲስ አበባ መኖር ጀመርኩ ማለት ነው። አዲስ አበባ መኖር ስጀምር church እየሄዱ ምን ሲሉ ተደብቄ ሲሄድ አሁን church ምን እንደሆነ አውቄዋለሁ።
አራ ኢየሱስ አለ፣ ኢየሱስ አለ እዚህ ቤት ፈዋሹ ኢየሱስ አለ። እስቲ አንድ ላይ አንድ ላይ እጃችሁ ከፍ አድርጉና ኢየሱስ አለ በለው። ድገሙና ኢየሱስ አለ በለው። እኔ እጅ ባልጭንባችሁም የሆነ ክብር አልፈዋል። እስቲ እጃችሁ ከፍ አድርጉና አዲስ ነገር ሆነዋል በሉ። በዚህ ቲቪ በዓለም ዙሪያ ሆናችሁ የምትሰሙ ሙስሊም፣ ኦርቶዶክስ፣ በየትኛውም ቤተ እምነቱ ነው። እዚህ ቤት ነው። ግቢ ብቻ ርገጡ። በሆስፒታል መፍትሄ አጣችሁ፣ በእውነት በገንዘባችሁ መፍትሄ አጣችሁ፣ በሰው ትውውቅነት ወይም እጀባ መፍትሄ የሌለው ነገር ውስጥ ያላችሁ እዚህ ቤት ብትመጡ ማፀን የሌላቸው ይወልዳሉ። አጥንታቸው የበሰበሰ አጥንታቸው ይለመልማል። ሰውነታቸው በስብሰው የመጡ እንደዚህ እህቴ ኬክ ሆነው ይመለሳሉ። እዚህ ቤት ማን አለ ብትሉኝ የናዝሬቱ ኢየሱስ። እስቲ እጃችሁ ከፍ አድርጉና ያድናል፣ ይታደጋል በሉ። ዛሬ ደግሞ እንዴት መጣሽ?
ዛሬ በቃ ማለትም ቲቪ አሁን ማየት ጀምሬያለሁ። በቃ ዜናም አላዳምጥም።
እንዴት ፈቀዱልሽ?
በቃ እ?
እንዴት ፈቀዱልሽ?
በቃ አሁንማ ካዩኝም በቲቪ ካዩም ይዩት። በቃ እኔ ማለትም ከቤተሰቦቼ ጌታን ይዣለሁ። ከጌታ የበለጠ የለም። ቤተሰብ ምናምን በቃ
የት አለ? አንስም። አያችሁ፣ እዚህ ቤት ቅባቱ የሚመጥን በሽተኛ መምጣት አለበት። የበሰበሰ በሰው ዘንድ አይቻልም የተባለ ሰው እዚህ ቤት ሲድንና ሲፈወስ አይታችኋል። ዛሬም ጌታ ይሰራል።